ሰላም ሰላም፣ እንዴት ናችሁ? ውድ የኢትዮ ቤስት ቤተሰቦች፣ ኢትዮ ቤስት የኦንላይን ትምህርት ቤት በመሆን እያገለገለ ይገኛል። የምናስተምራቸው ትምህርቶችም እንግሊዘኛ፣ አማርኛ፣ ሂሳብ እንዲሁም ሌሎች ትምህርቶችን ዘወትር ከሰኞ እስከ ዓርብ በኦንላይን በማስተማር ላይ እንገኛለን። መማር ለምትፈልጉ ልጆች እንዲሁም በልዩ ልዩ ምክንያት የመማር እድል ያላገኛችሁ በሀገር ውስጥም ሆነ በሀገር ውጭ ያላችሁ ውድ የቻናላችን ተከታታዮች፣ ኢትዮ ቤስት የኦንላይን ትምህርት ቤት የመማር እድላችሁን ሰፋ አድርጎ መጥቷል። መማር ለምትፈልጉ ቪዲዮ ላይ ባስቀመጥነው ስልካችን በኢሞ፣ ቴሌግራም፣ ዋትሳፕ እንዲሁም በሌሎች ማህበራዊ ሚዲያዎች ላይ በመደወል በኦንላይን መማር ትችላላችሁ። እንግዲህ ኢትዮ ቤስት የኦንላይን ትምህርት ቤት ጊዜና ቦታ ሳይገድበው በማንኛውም ቦታ ሆናችሁ ማንኛውንም የትምህርት አይነት በማንኛውም ሰዓት የምትከታተሉበት የኦንላይን የትምህርት ፕሮግራም ነው። ስለዚህ ምርጫችሁን ኢትዮ ቤስት አድርጉ እያልን ቪዲዮአችንም like፣ share እንዲሁም subscribe እንድታደርጉ ስንል እናሳስባለን። እሺ ሰላም ቤተሰቦቼ፣ እንዴት አላችሁ? በያላችሁበት ሰላማችሁ ይብዛ። እንግዲህ በዛሬው ዕለት ደግሞ ይዤላችሁ የቀረብኩ ቪዲዮ የእንግሊዘኛ word ኦችን በአማርኛ ፍቻቸውን ከዚሁ አጠርና ምጥን ባለች ቪዲዮ ይዤላችሁ ቀርቤያለሁ። ስለዚህ እናንተ ቪዲዮውን እስከ መጨረሻው በማየት እንዲሁም ደግሞ ደጋግማችሁ በመመልከት ቁም ነገር የምታገኙበት ቪዲዮ ነው። ስለዚህ እናንተ ማድረግ ያለባችሁ ቪዲዮውን እስከ መጨረሻው በማየት subscribe ያላደረጋችሁ subscribe በማድረግ፣ like፣ share እያደረጋችሁ ቪዲዮውን መከታተል ትችላላችሁ። እንዲሁም ደግሞ በየቀኑ የምንለቃቸው ቪዲዮዎች እንዲደርሷችሁና እንድትማሩባቸው ለማለት ያክል ነው። ስለዚህ እናንተ ቪዲዮውን እስከ መጨረሻው እዩት ስል አሳስባለሁ። በውስጥ መስመር ገብታችሁ መማር ለምትፈልጉ ደግሞ ከታች ባለው ስልካችን በመደወል በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም በሌሎች ማህበራዊ ሚዲያዎች ላይ በመደወል በኦንላይን መማር ትችላላችሁ። እንግዲህ ከዚህ ጋር እንደምትመለከቱት የእንግሊዘኛ word ኦች እዚህ ጋር አሉ። የእንግሊዘኛ word ኦችን ደግሞ በአማርኛ እዚህ ጋር ጽፌያቸዋለሁ። ይህ ደግሞ ምናቸው ፍቻቸው ነው ማለት ነው። ፍቻቸው ነው ማለት ነው። እሺ ቀጥታውን ወደ ትምህርታችን እንገባለን። Work ይላል እዚህ ጋር በእንግሊዘኛ work፣ WORK work። እዚህ ጋር በአማርኛ work ይላል። Work ማለት ምን ማለት ነው? ስራ ማለት ነው። ስራ። እሺ same፣ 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 same። ያው እዚህ ጋር same ይላል በአማርኛ። በአማርኛ ፍቺው ደግሞ ተመሳሳይ ማለት ነው። ተመሳሳይ። እሺ OPEN open፣ open፣ open ይላል እዚህ ጋር በአማርኛ። Open ማለት መክፈት ማለት ነው። መክፈት። እሺ BASE base፣ ያው በአማርኛም base ይላል። እዚህ ጋር መሰረት፣ መሰረት፣ መሰረት ማለት ነው። መሰረት። እሺ ሌላ NEW NEW new፣ new፣ new ማለት አዲስ ማለት ነው። አዲስ። እሺ BEST best፣ best። ይኸው እዚህ ጋር በአማርኛ best ይላል። Best ማለት ጥሩ ማለት ነው። ጥሩ፣ አሪፍ ማለት ነው። እሺ CAN CAN can፣ can፣ can ማለት ይኸው እዚህ ጋር በአማርኛ can ይላል። Can ማለት ምን ማለት ነው? መቻል ማለት ነው። መቻል። እሺ NAME name፣ name። ያው በአማርኛ name ይላል እዚህ ጋር name ስም ማለት ነው። ስም፣ ስም። እንግዲህ ውድ ተመልካቾቻችን በዚሁ አማካኝነት ይህንን መሰረት በማድረግ ወይም ደግሞ ይህን ምሳሌ በማድረግ ሌሎችን የእንግሊዝኛ word ኦችን ፍቻቸው ምን ማለት ነው እያልን የምንለማመድ ይሆናል። ስለዚህ እናንተ ማድረግ ያለባችሁ ቪዲዮውን like፣ share እንዲሁም subscribe በማድረግ፣ subscribe ያደረጋችሁ like፣ share፣ subscribe ያላደረጋችሁ subscribe እያደረጋችሁ ለሌሎችም እያደረሳችሁ መላው ዓለም ላይ ያሉ ቤተሰቦቻችን እንዲያውቁና እንዲማሩበት፣ ይህንን የትምህርት እድል ማግኘት ያልቻሉ ቤተሰቦች ይህን የትምህርት እድል ማግኘት እንዲችሉ የእናንተው እገዛ ይሆናል ማለት ነው። ስለዚህ እናንተ like፣ share እንዲሁም subscribe በማድረግ እንድትተባበሩን ስንል እናሳስባለን። ከአሁን በፊት ሌሎች ብዙ ቪዲዮዎችን ለቅቄያለሁኝ። እንግዲህ ቀስ በቀስ ሁሉንም ነገር እያየን በየቀኑ የምንለቃቸው እናንተ share እያደረጋችሁ፣ like እያደረጋችሁ እንዲሁም ደግሞ እየተማራችሁባቸው ያልገባችሁን ነገር ደግሞ ከ comment ላይ እያስቀመጣችሁ በዚሁ መልኩ ትምህርታችሁን መመማር ትችላላችሁ። እንግዲህ ለዛሬው ይዤላችሁ የቀረብሁን ቪዲዮ ከዚህ ላይ አጠናቅቃለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።